الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله باب شروط الصلاة የሚል ሶስተኛ ንዑስ ርዕስ ነው። በሁለተኛው አበይት ርዕሳችን ውስጥ ከተካተቱት ሶስተኛ ንዑስ ርዕስ ላይ ነው። باب شروط الصلاة የመጀመሪያው باب المواقيت፣ ሁለተኛ باب الأذان፣ ሶስተኛ باب شروط الصلاة የሚል ነው ያስቀመጡልን። እንግዲህ ሶላት ይሄ أم الحسنات ብለናል። የመልካም ስራዎች የኸይራቱ ሁሉ እናት ወይም ዋና የምትባል ነች። ይሄ ثاني الأركان من أركان الإسلام الخمسة ከአምስቱ የእስልምና እርከኖችና ወይም እስልምና ከተገነባባቸው አምስት ነገሮች ውስጥ ሁለተኛዋ ሩክን ነች፣ እርካን ነችና እንደዚሁም ይሄ ركن الدين من أقامها فقد أقام الدين ومن تركها فقد هدم الدين ነው ያሉት ዑለማዎቻችን። ለእሷ ቅድመ ሁኔታዎች አሉ። እነዚያም ሚቃትና አዛንም ያልናቸው ለእሷ እንደ ቅድመ ሁኔታ ናቸው። መጀመሪያ ጊዜዋን የሶላትን ጊዜዋን ማወቅ ተገቢ ስለሆነ ከዛም በመጀመሪያው አበይት ርዕሳችን ውስጥ ኪታቡ ጦሃራ ውስጥ ያለፉትም ሁሉ ለሶላት እንደ ቅድመ ሁኔታ ናቸው። እዚህ ላይ ደግሞ باب شروط الصلاة ሲባል ያለባበሳችን የወንዶች የሴቶች ልዩነት ያለውን ሌሎችም አይነት የሶላት ቅድመ ሁኔታዎችን ማብራሪያ ርዕስ ነው የሚል ነው። ይህ ርዕሳችን የሚያስረዳን ሹሩጥ ማለት እንግዲህ ما يكون خارجا عن الشيء ولازما له። ሩክንና ሹሩጥ ማለት ይለያያል። ሩክን ማለት የዛ የአንድ ነገር አካሉ ነው። ሹሩጥ እሳ ከሆነ ከሱ ጋር የማይያያዝ ቅድመ ሁኔታ ሆኖ بحيث يلزم من عدمه عدم ذلك الشيء እሱ ካልተገኘ ያ ነገር የማይገኝበት ነገር ነው ሹሩጥ ብሎ ማለት። እሱ በመገኘቱ ደግሞ ያ ነገር ይገኛል ማለት አይደለም፣ ካልተፈጸመ ማለት ነው። እና በዚህ አይነት መልኩ ነው ሹሩጡን የምንረዳው። እንደ አጠቃላይ የሶላትን ቅድመ ሁኔታዎች ማብራሪያ ርዕስ ነው ይላሉ። ይህን ካሉ በኋላ عن علي بن طلق رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا فسا أحدكم في الصلاة فلينصرف وليتوضأ وليعد الصلاة. رواه الخمسة وصححه ابن حبان። እንግዲህ ዓልይ ብኑ ጠልቅ ወይም ጠልቅ ብኑ ዓልይ እዛ ታች باب نواقض الوضوء ላይ ያሳለፍናቸው ሶሓብይ ናቸው ይላሉ። ሁለቱም ስሞች لشخص واحد ነው የሚል ከፊል የዑለማዎች አመለካከት አለ። ከፊሎቹ ዓልይ ብኑ ጠልቅ የብቻ ነው፣ ጠልቅ ብኑ ዓልይም የብቻ ነው ብለዋል። ማነው ጠልቅ ማለት የዓልይ አባት ናቸው። ዓልይ ከሆኑ ልጅ ናቸው እንጂ አንዱን ሰው አይደለም። ዓልይ ብኑ ጠልቅ፣ ጠልቅ ብኑ ዓልይ የምንለው የሚል አመለካከት አለ። ኺላፉ بين المحدثين እንዳለ እንረዳው እና ምን ይላሉ ይኸው ሶሓቢይ? قال رسول الله صلى الله عليه وسلم إذا فسا أحدكم አሉ። ያው ጠበቅ ማድረግ ነው ትርጉሙን ለማወቅ ከተፈለገ። አንደኛችሁ ሰላት ውስጥ የፈሳ ጊዜ ይላሉ። ያው ካመለጠው فلينصرف መቼም አውቆ እንትን የሚል የለም ብዬ ነው። ያው አጋጣሚ በተለያየ አይነት መልኩ ሊያመልጠው ስለሚችል فلينصرف አሉ። ከዛ ከሶላት ይውጣ፣ ተበላሽታለች ሶላቱና وليتوضأ ውዱእ ያድርግ፣ وليعد الصلاة ሶላቷን እንደገና ይመልስ። እዛ አቆመበት ላይ እዚህ ውዱ ፈታበት ሰዓት ላይ ባቆመው ላይ መጨመር ሳይሆን وليعد الصلاة ሶላቱን እንደገና ይድገምና ይመልስ ብለዋል ነው የሚሉት። رواه الخمسة وصححه ابن حبان። ትርጉሙ እንደሰማችሁት ነው። ከዚህ ሐዲስ ምንድን ነው ታዲያ የምንረዳው? أن من شروط الصلاة الطهارة من الحدثين ከሁለቱ ሐዲሶች ንጹህ መሆንና የጠራ መሆን ሸርጥ እንደሆነ ነው ከዚህ ሐዲስ የምንረዳው። አይደለም ሳይገባ በፊት፣ ወደ ሶላት ሳይገባ በፊት ውዱእ ያለውና ትጥበት የሚያስፈልገው ከሆነ ትጥበቱን አለማከናወን፣ ሶላት ውስጥ እንኳን ተገባ በኋላ ቢያመልጠውም ውዱ ቢፈታ ማለት ነው። በተለያየ አይነት መልኩ በዚህ አሁን በፈስ አሉት እንጂ ከዚያም ውጭ ባለ አውረቱን ልብሱን ሲያስተካክል ሊነካ ይችላል። እንደ ሽርጥ፣ ክፍት የሆነ ሽርጥ ምናምን ሆኖ በተለያየ አይነት መልኩ ውዱ ከፈታ ሄዶ ከሶላቱ ወጥቶ ውዱን አድርጎ እንደገና ሶላቱን መመለስ እንዳለበት ነው። እና የሶላት ሸርጥ ጧሃራ ከሁለቱ መጪ ነገሮች፣ ውዱ ከሚያስደርጉና ከሚያስታጥቡ ነገሮች መጥራትና መጽዳት እንዳለበት ማንኛውም ሰው አካለ መጠን የደረሰውም ወንዱም ሴቱም ትልቁም ትንሹም ማንኛውም ሰው ውዱ የሌለው ወይም መታጠብ ካለበት ሳይታጠብ ሶላት እንደሌለው ነው። እና ጦሃራ የሶላት ቅድመ ሁኔታ እንደሆነ ነው። በሰፊውም አሳልፈነዋል። በመጀመሪያው አበይት ርዕሳችን ውስጥ ኪታቡ ጦሃራ በሚለው ውስጥ ብዙ ነገሮች ተብራርተዋል። ያው እንደ አንድ ርዕስ አድርገው ከሁሉም አካባቢ የሰበሰቧቸውን የሶላት ቅድመ ሁኔታዎች ለመጥቀስ ያክል እንጂ በሰፊው በሚገባ ታይቷል። መርሳት የለብንም። ቀጣዩ ሐዲሳችን عن عائشة رضي الله تعالى عنها የተያዘ ነው። ምንድን ነው የሚሉት? عن النبي صلى الله عليه وسلم قال፣ ነቢዩ عليه الصلاة والسلام ብለዋል ይላሉ። لا يقبل الله صلاة حائض إلا بخمار። የአንዲትን ሐኢድ ሴት፣ ለወር አበባ የደረሰችን ሴት ሶላት አላህ አይቀበልም إلا بخمار። ያው ኺማር ማለት ክሪም ወይም በገጠሩ ጉፍታ የሚሉት፣ ሀደሬ የሚሉት አለ። ኺማር ብሎ ማለት ታዕሪፉን እንትን ስንለው አንዲት ሴት አንገቷን እና ጸጉሯን የምትሸፍንበት ወይም ከዚህ በላይ ያለውን አካሏን ጸጉሯን የምትሸፍንበትና የምትሰትርበት ወይም ከዚያ በላይ የምትለብሰው ልብስ ነው ኺማር የሚባለው። ካለሱ የአንዲትን ለወር አበባ የደረሰችን ሴት ሶላት አላህ አይቀበለውም የሚል ነው። رواه الخمسة إلا النسائي። እንግዲህ አምስቱ ዘግበውታል። ባይሆን ነሳኢ ሲቀሩ ሱነኑ ሰላሳና አቡ ዳውድ፣ ቲርሚዚ፣ ኢብኑ ማጅህና ኢማሙ አሕመድ ዘግበውታል። وصححه ابن خزيمة፣ እብኑ ኹዘይማ ይህንንም ሐዲስ ሶሒህ ብለውታል ነው የሚሉት። እንግዲህ ከትርጉሜ እንደያዛችሁት لا يقبل الله صلاة حائض ቃል በቃል አልተረጎምኩትም ማለት ቀልድ እና ጨዋታ እንዳይመስል፣ ወር አበባ ላይ ያለችን ሴት አላህ ያለችን ሴት ሶላቷን አላህ አይቀበላትም በክሪምና በጉፍታ ወይም ሀደሬ ካልጫነችና ካለበሰች በስተቀር ማለት ይሄ በጣም የሚያስቅ ነው። የፈለገችውን ብርድ ልብስም ብትለብስም ወር አበባ ላይ ያለችን ሴት ሶላቷ ተቀባይነት የለውም፣ ወንጀል ነው። ያን አይደለም ሙራዲያቸው። እኔ ተፍሲር ሙራር ነው የፈሰርኩት። ሐኢድ ማለት ለወር አበባ የደረሰች ማለት ንጹህ በሆነችበት ሰዓት ስለሆነ ሶላት የምትሰግደው፣ ለዚያ አቅመ ሔዋን የደረሰችን ሴት ሶላት አይቀበለውም፣ አይቀበላትም። ጸጉሯን፣ አንገቷን በዛ አካባቢ በድሪያዋና በቀሚሷ በቢጃማዋ የማይሸፈነውን ሰውነቷን ሳትሸፍን አይቀበላትም የሚል ነው መልእክቱ። መጀመሪያ እንደተረጎምኩላችሁ ያም ስለሆነ ነው ለወር አበባ የደረሰችን ሴት ብዬ ያልኩት። ግን ሐዲሱ መፍሁም የለውም ነው የሚሉት። ለወር አበባ ያልደረሱ ህፃናቶችን ከ7 ዓመት በኋላ እናዛቸዋለን፣ ወይም ከመየዙ በኋላ ጥቅምና ጉዳትን ከለዩ በኋላ ልክ እንደ ወንዶቹ ልጆች ሴቶቹ ልጆቻችንን እናዛቸዋለን። እነሱ እንደፈለጉ ከራሳቸውም ከታችም እንደ ወንዶቹ ልጆች ኮቴዎቻቸውን ሳይሸፍኑ፣ ከላይም ልክ ወንዶቹ ህፃናቶች እና ትልልቆቹ ወንዶች ከላይ ምንም ነገር ሳያደርጉ እንደሚሰግዱት እሷም እንደዛ ትችላለች ማለት አይደለም። መፍሁም የለውም ነው የሚሉት። ይሄ ያንን አያስረዳንም። ማንም ሴት ትሁን ሙመይዛ የሆነችው ለሶላት የደረሰ ሴት የእሷም ቢሆን ያው ነው እንጂ ለዚችኛዋ ወር አበባ ያልደረሰችው ሴት የብቻ አለባበስ አላት የሚለውን እንዳትረዱ ባካችሁ። በዛ አይነት መልኩ አይደለም። ما قال به أحد፣ ለዚህ ብለው መፍሁም የለውም ነው ያሉት። ይህን ሐዲስ صلاة حائض ሲሉ ያው እርግጥ ነው ቅድም በተረጎምኩት አይነት ነው። ሐኢድ ሲባል المرأة البالغة ማለት ነው። لا التي هي متلبسة بالحيض ማለት ሳይሆን ብለውት ነበር። ግን ይህንን በማለት የተጠነቀቁት ነገር የለም። ለወር አበባስ ያልደረሰችው እንደፈለገ ማለታቸው አይደለም። መቼም የሚመለከታትና ግዴታ የሆነባት ያቺ ስለሆነ ለዛ ብለው ነው እንጂ ይችኛዋም ሙመይዛ የሆነችውም ሴት ልጅ ልጆቻችንን በዛው በእናቶቻቸው አይነት መልኩ አለባበስ መልኩ ነው እንዲሰግዱ ማድረግ ያለብን። ከዛ ውጭ ዝም ብለው ይሄ ቁምጣ የመሰለ ቀሚሳቸውን ቢጃማቸውን ለብሰው ወደ መስጂድ ሲመጡ አይደለም ህፃናቶቹ እናቶች ለብሰው የሚመጡበት አለባበስ በጣም አስቸጋሪ ነው። ከላይም ጸጉራቸውና አንገታቸው ሙሉ በሙሉ መሸፈን መቻል አለበት የሚለውን እንረዳ። ሌላው ቀጣዩ ሐዲሳችን عن جابر بن عبد الله رضي الله تعالى عنهما أن النبي صلى الله عليه وسلم قال له ነቢዩ ዓለይሂ ሰላቱ ወሰላም ጃቢር አሉኝ ይላሉ፣ ለኔው ለራሴ አሉኝ እያሉ ነው። إن كان الثوب واسعا فالتحف به يعني في الصلاة ልብስህ ወይም ይሄ ሻልህ በአንዲት ልብስ ብቻ ስለሚጠቀሙ አብዛኛዎቹ ሶሓባዎች መጀመሪያ አካባቢ ላይ ሲቸገሩ አይተዋቸው ነበርና ጃቢርን ልብስህ ሻልህ ሰፊ ከሆነ فالتحف به يعني في الصلاة ሶላት ውስጥ በምትሆንበት ሰዓት አጣጥል አሉ። አንዱን ቀኝ ትከሻህ ላይ ይሄኛውን ደግሞ ግራ ትከሻህ ላይ በማጣጣል እንዲህ አድርገህ ልበስ እና ስገድ ያሉኝ አሉ። ሰፊ ከሆነ ولمسلم فخالف بين طرفيه وإن كان ضيقا فاتزر به متفق عليه። የሙስሊም فالتحف به የሚለው ላይ ሌላ አይነት ለፍዝ ስላለች እንዲያውም ከዚህኛው ግልጽ የሆነ ነው የሙስሊሙ ሪዋያ ወይም ለፍዝ فخالف بين طرفيه إن كان الثوب واسعا بدل قوله فالتحف به የሚለው የሙስሊሙ فخالف بين طرفيه ማለት ከቀኝህ በኩል ያለውን ጫፍ ግራ ትከሻህ ላይ ጣለው፣ ከግራ በኩል ያለውን ጫፍ ደግሞ ቀኝ ትከሻህ ላይ ጣለው። خالف بين طرفيه ማለት ይሄ ነው። አፈራርቅ ማለት አለያያቸው እንዲና እንዲህ አጣጥለህ ከታችን ምንም ነገር የለም አይደለም ሽርጥ ሱሪ ምንም የሚባል ነገር የለም። በዚሁ በአንድ ልብስ በሚቃቁቁበት ጊዜ ነውና እንደዛ አድርገህ ስገር ነው። ይህሳ ካልሆነ وإن كان ضيقا فاتزر به አሉኝ አሉ። ጠባብሳ ከሆነ ደህና አድርገህ አሸርጠህ ከእምብርትህ በላይ በመነሳት ወደ ታች እስከ ጉልበትህ ድረስ ሸፍነህና ሸርጠህ ስገድ ያሉኝ አሉ። ሌላው እንግዲህ ከጉልበትህ በታች ያለው አልተሸፈነም፣ ከእምብርታቸውም በላይ ያለው ምንም ነገር የለም። ጨርቃቸው አንድ ሆኖ ጠባብና አጭር በሚሆንበት ጊዜ በዚህ አይነት መልኩ ሰዎች መጠቀም ይችላሉ ነው። ይሄ አንድ ሲሆንባቸው ጊዜ አንድ ሲሆንባቸው ብቻ አይደለም ይህን መጠቀም የሚችሉት፣ ሌላም እያለው በዚህ አይነት መልኩ ወንድ ከሆነ መጠቀም ይችላል። የወንድ አውራ ያው ሁላችንም እንደምናውቀው ከእምብርታችን ጀምሮ እስከ ጉልበቶቻችን ድረስ ያለ ነው። ያንን በዚህ አይነት መልኩ አድርገህ ልበስ አሉኝ ነው የሚሉት። ولهما አሁንም ለቡኻሪና ለሙስሊም በሆነ ሐዲስ من حديث أبي هريرة رضي الله عنه አቡ ሁረይራ ባወሩት لا يصلي أحدكم في الثوب الواحد ليس على عاتقه منه شيء ማለትም إذا كان واسعا የአቡ ሁረይራ ሐዲስ ነው። ምንድን ብለዋል ይላሉ የአላህ መልእክተኛ لا يصلي أحدكم في الثوب الواحد أي بالثوب الواحد በአንድ ልብስ አንድኛችሁ ከእናንተ ውስጥ እንዳይሰግድ ليس على عاتقه منه شيء ከዚያ ከልብስ ትከሻው ላይ አንዱ ትከሻው ላይ እንኳን ቢሆን ከዚያ ከልብስ ምንም ነገር ሳይኖር ማለትም ልብሱ إذا كان واسعا ነው ከኋላ እንዲያሳለፍ ነው። فخالف بين طرفيه ወይም فالتحف به ያልነውን በዛ አይነት መልኩ እንደ አሁን እኛ አብዛኛዎቹ ሻሎቻችን እንዲህ ብናጣጥላቸው የሚበቁ ናቸው። አንዳንድ ትንንሽ ሻሎች ከሆኑ ደግሞ ብናሸርጣቸው የሚበቁ ናቸውና ምናልባት ሰፊ በሆነበት ጊዜ ከዚያ ከልብስ ትከሻው ላይ ምንም ነገር ሳይኖር እንዳይሰግድ ማለታቸው ጥሩ አይደለም ማለት ነው እንጂ ሶላቱ ባጢል ነው ማለት አይደለም። የወንድ አውራ አሁንም እንዳዘነጉት ከእምብርቱ ጀምሮ እሱም መግባት አለበት። እምብርቱን ድንበር ካደረገው ዙሪያውን እምብርታችንን ይዞ ያለው አውረታችን ስለሚሆን እነሱም እዛው ድንበሩ ላይ መቆም የለበትም እና ትንሽ ወደ ላይ ከፍ አድርጎ እምብርቱን ማሳየት የለበትም እና በእምብርቱ ዙሪያ ያለውን ሸፍኖ እስከ ጉልበቶቹ ድረስ ያለውን መሸፈን ብቻ ነው ያለበት። ይሄ ጥሩ አይደለም ማለታቸው ነው ይላሉ ዑለማኡል ሐዲስ። እና አሸርጦ መስገድም ስለሚችል እንዲያውም ጃቢር ብኑ ዓብዲላህ ረዲየላሁ ዐንሁማ በጣም የሙስሊም ሐዲስ አለ፣ እንትን ሐዲሱ ጃቢሪን ጠዊል የሚባል ሙስሊም ሐዲስ ላይ አለ። መጨረሻ አካባቢ ላይ ሙስሊም የሚዘግቡት ጥያቄ የሚያነሱ ሰዎች እንዲያነሱ ብለው ሆን ብለው የሰሩበት አጋጣሚ አለ። ልብስዎን ጥቅልል አድርገው አስቀምጠው እዚህ እያላቸው ኋላ ማለት ነው ከነቢያችን ዓለይሂ ሰላቱ ወሰላም በኋላ አንዲት ሽርጥ እንትናቸውን ሻላቸውን አሸርጠው ሌላውን ልብስ እዛ ጠቅልለው አስቀምጠው ሲሰግዱ በጣም ተገርመው እንዴት እንዲህ አድርገህ መስገድ ትችላለህ እንዴ ያሉባቸው አጋጣሚ አለ። አዎ ይቻላል። እኔም ይህን ያደረግኩት ሆን ብዬ የሰራሁት እንደናንተ አይነት ያልተረዱ ሰዎች እንዲጠይቁኝና እንዲረዱ ብዬ ነው ብለው ይህን ታሪክ ነው إذا كان الثوب واسعا فالتحف به አሉኝ። ጠባብ ከሆነች ደግሞ የምትለብሳት ልትለብሰው የፈለግከው ልብስ እና አጭር ከሆነ فاتزر به ብለውኛል ብለው ያስተማሩበትም አጋጣሚ ስላለ ከዚህ ሐዲስና ከቅድሙ ሐዲስ የምንረዳው ምንድን ነው? አውረትን መሰተር ወይም ሰትረል ዐውራ የምንለው የሶላት ቅድመ ሁኔታ እንደሆነ እንረዳለን ማለት ነው። መጀመሪያው ላይ የሴቷን ፍረተ ገላም በትንሹ አይተናል። አንገቷና ጸጉሯ ይሄ በዛ አካባቢ ያለው መሸፈን አለባት፣ አውረት ነው ማለት ነው። እንደ ወንዱ አይደለችም። መካከል ላይ ደግሞ የወንዱ አለባበስ ነው የተገለጸው። ቀጣይ ደግሞ የሴቶቹን ያው እየቀላቀሉ የወንዱንም የሴቱንም እያደረጉ ነው ብዙ መስፈርቶቹን እየገለጹልን ያሉት ሐፊዛችን ረሒመሁላህ። የአሁኑ ደግሞ ሐዲሳችን ምንድን ነው? عن أم سلمة رضي الله تعالى عنها أنها سألت النبي صلى الله عليه وسلم። ኡሙ ሰለማ ረዲየላሁ ዐንሃ የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ሆነዋል። መጨረሻ አቡ ሰለማ ባላቸው ከሞቱ በኋላ እና ምን ይላሉ? ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው ይላሉ። ምንድን ብዬ? أتصلي المرأة في درع وخمار بغير إزار ብዬ ጠየቅኳቸው አሉ። አንዲት ሴት በድርያ እና በክሪም ቅድም ጉፍታ ወይም ክሪም ባልነው ሀደሬ በምንለው በዚያ ብቻ ታለ ሽርጥ ወይም ጉርድ የሚሉት ነገር አለ ከውስጥ የሚለብሱት የውስጥ ልብስ ካለሱ በድርያዋና በክሪሟ፣ ድርያዋ ሙሉ ሰውነቷን የሚሸፍን ነው አይደለም። ከዚያ ክሪሟ ደግሞ ጸጉሯንና አንገቷን በዛ ዙሪያ ከዚህ ወደ ላይ ያለውን አካሏን የሚሸፍን ነው ጸጉሯን ጭምር ማለት ነው። በዚያ ብቻ መስገድ ትችላለችን ብዬ ስጠይቃቸው ቃል አረሱል ዓለይሂ ሰላቱ ወሰላም አሉኝ ይላሉ። ኢዛ ካነ ድርዑ ሳቢገን ዩገጢ ዙሁረ ቀደመይሃ። መልሱ ምንድን ነው? ነዓም እንደ ማለት ነው። አዎ ባይሆን ሸርጥ አለው አሉ። ኢዛ ካነ ድርዑ ሳቢገን ዩገጢ ዙሁረ ቀደመይሃ፣ ይሄ ድርያዋ የእግሮቿን ኮቴዎች የኮቴዎቿን የላይኛውን አካል ከውጭ ያሉትን ዙሁር የሚባለው እሱን የሚሸፍን ከሆነና እስከዚያ ድረስ ረዥም ሆኖ እንደ እኛ አንዳንድ ቀሚስ ማለት ነው ኮቴዎቻችን እስከ ቁርጭምጭሚቶቻችን የምንለብሳቸው አሉ። ከዛ ውጭ ደግሞ እንዲህ ካልስ እየተረገጥንም ቀሚሶቻችንን የምንሰግድ ወንዶች አለን። እንደዛ ከሆነ ማለት ነው። እያደነቅኩት አይደለም። የኛ አለባበስና የሴቶቹ ተለያይቷል። የሴቶቹን ልብስ እኛ እንለብሳለን፣ የኛ ረዝሞ እየተረገጥነው እንሄዳለን። ሴቶቹ ደግሞ ወደ መስጂድ ሲመጡ የምናያቸው ልብስ በጣም የሚያስገርም ነው። እንግዲህ እዛ የሚያስረዝሙት ነገር ከሌለ በስተቀር በጣም የሚያስገርም አለባበስ ነው ያለው ወደ መስጂድ ሲገቡ የምናያቸው። እና ምን እያሉ ነው እዚህ ሐዲስ ላይ? ኢዛ ካነ ድርዑ ሳቢገን ዩገጢ ዙሁረ ቀደመይሃ፣ የሴቷ ይሄ የእግሮቿ የውጩ አካል ማለት ነው፣ ከታች የቆመችበትና የተረገጠችበት ሳይሆን ከዛ ውጭ ያለው ጣቶቿም ሳይቀሩ እንዳለ የውጩ አካል የቆመችበት ተውስጥ ያለው ብቻ ሲቀር ያንን የሚሸፍን ከሆነ ድሪያዋ ረዥም ሆኖ ትችላለች አዎ አሉኝ ይላሉ። ሐዲሱን አቡ ዳውድ ዘግበውታል። ወሰሐሐ አልአኢመቱ ወቅፈህ፣ ይህን ሐዲስ መውቁፍነቱን ነው አኢመቱል ሐዲስ የሰሐሁትና የተጣራ ጤናማ ያሉት። ምን ማለት ነው? ይሄ ዋቂዓ ከኡሙ ሰለማ ጋር ነው። ተጠያቂዋ ኡሙ ሰለማ ናቸው። መልስ የሰጡትም እሳቸው ናቸው እንጂ ጠያቂው ኡሙ ሰለማ መልስ የሰጡት ረሱሉ ዓለይሂ ሰላቱ ወሰላም ናቸው የሚል አይደለም አሉ። ይህም ቢባል ችግር የለም። ሶሒህ ከሆነልን ከቶ ይሄ አይነቱ ሐዲስ ምን ይባላል? መውቁፍ ነው ብለናል።
አንድ ሶሓቢይ ወይም አንዲት ሶሓቢያ፣ የሴትም ሆነ የወንድ ሶሓቢይ፣ ለእጅቲሃድ ምንም መድኸል የሌለውን ለምርምር በራሳቸው እንደ የቋንቋ ጉዳይ ሆኖ እነሱ የማይመለከታቸውን ነገር ካስተላለፉ ግዴታ ከረሱሉ ዓለይሂ ሰላቱ ወሰላም ይዘው ነው ማለት ያለብን። ሁክሙ መርፉዕ ይባላል፣ መውቁፍ ቢባልም ቢሆንም ማለት ነው። እና ይሄ ኡሙ ሰለማ ተጠይቀው አዎ إذا كان الدرع سابغا يغطي ظهور قدميها፣ ያንን የሚሸፍን ከሆነ ድርዕዋ ረዥም ሆኖ ተውስጥ ጉርድ ወይም ይሄ የተለያየ የውስጥ ልብስ የሚባለውን ባትለብስም ችግር የለም። ከላይ ክሪሟ ወይም ሀደሬዋ ጸጉሯንና አንገቷ አካባቢ ያለውን ሸፍኗል። ወደታች ደግሞ እስከ ኮቴዋ ድረስ ድሪዕዋ ሸፍኗል። ይሄ ከሆነ ችግር የለም አሉ ነው የሚሉት። ባይሆን እንዲያሁኑ እንደ ቻይና ሂጃብ ሳይሆን ማለት ነው። በተለያዩ የሴት አልባሳቶች መጥተዋል፣ ለብሰዋል። ግን እርቃናቸውን የሆኑ ሴቶች አሉ። ያን አይነት መሆን የለበትም። እንደዚህ የድሮ አይነት አለባበስ በጣም ወፍራም የሆኑ፣ እንዲያውም ከወንዶቹ ይልቅ የሴቶቹ ልብስ ወፈር ያለ፣ ቅርጾቻቸውን የማያወጡ የዚህ አይነት መልኩ ከሆነ በቃ ምንም ችግር የለበትም ከውስጥ ሌላ ነገር ባትጠቀምም የሚለውን ያንን እንረዳ። ዋናው ግን የእግሮቿ የውጩ አካል ከዛ ከቆመችበት ከውስጥ እንደ ካልስ ለብሳ ከውስጥ በኩል ያለው መሸፈን አለባት አይባልም እንጂ የውጩንማ እግሮቿ ኮቴዎቿ ሙሉ በሙሉ ከላይ ያሉት ጣቶቿም ሳይቀሩ አውረት ለመሆናቸው የሚያጠያይቅ ጉዳይ አይደለም። ይኸው ሐዲስ እየሰማነው ነው ያለነውም ሐዲስ ቦታ ላይ ነው። እውነቱንና ሐዲሳችንን ተርጉመን ከዚያ ውጭ ምንም አይነት መፍትሄ ሳንፈልግ በዚያ ሐዲስ መተዳደርና መዳኛት መቻል አለብን፣ መመራት አለብን። ቅድም እንዳልኳችሁ ሊአነ ኸይረ ልሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ረሱላችን ዐለይሂ ሰላቱ ወሰላም ብዙ እንቅስቃሴዎች ማንኛውም ቦታ ላይ የእሳቸው መንገድ ያለና የእሳቸው መንገድ ነው የሚበልጠው። ሌላ የማንንም ቢሆን አይ ገሌ እንዲህ ብሏልና የሚለውን እንትን ባንል የሚያዋጣ ከሆነ በጣም ጥሩ ነው። ይህን አውረት አይደለም ብለን መሄዱ ነው የሚሻለው ወይስ አዎ ነዓም ኢዛ ካነ ዲርዑ ሳቢገን ዩገጢ ዙሁረ ቀደመይሃ ያለውን ብንሰራበት ነው ለእኛስ ለህሊናችንስ ጥሩ የሚመስለው? አውረት ነው ብለን ብንሄድ በጣም ያኮራናል። ምን ችግር አለ? እና ይህንን በዚህ አይነት መልኩ መረዳት መቻል አለብን። ስለ ሐዲስ ብቻ ነው እያወራን ያለ ነው እና በዚህ አይነት መልኩ መረዳት መቻል አለብን ነው። ስለ ሰትረል አውራና በጦሃራው ዙሪያ ያለን የተወሰኑትን ጠቋቁመዋል። ወደ መጨረሻ አካባቢ ላይ ምናልባት ከጫማዎቻችን ጋር የተያያዙ ሶላት ውስጥ ማውራት እንደሌለብን የሚጠቋቁሙ የተወሰኑ ሐዲሶች ከዚህ ባብ እና ርዕስ ይቀሩናል። በእነዚያ ደግሞ በቀጣው ርዕሳችን የምናያቸው ይሆናል። ለዛሬ እዚህ ላይ እናሳርፈውና የነገ ሰው አላህ ይበለን፣ በሌላ ርዕስ እንገናኛለን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።